أعاذنا الله من إبليس وجنوده.
وإذ قال موسى لقومه.
واذكر إذ قال موسى ነቢ ሙሳ ያሉትን ንገራቸው لقومه ለሰዎቸው።
إن الله
إن الله አላህ ያዛችኋል ከብትን እኮ ልታርዱ ያዛችኋል ብለው ያሉት።
يأمركم أن تذبحوا بقرة. قالوا أتتخذنا هزوا.
ብለው አሉ። ትይዘናለን ማላገጫ አድርገህ።
قال
قال ብለው አሉ ሙሳ።
أعوذ بالله
በጌታ እጠበቃለሁ ተጃሂል ተመሆን ብለዋሉ ማለት ነው።
أن أكون من الجاهلين.
እንዴት أن أكون من الجاهلين ያሉበት ስበቡ እናንተ ሐቅ እየጠየቃችሁኝ እኔ ቧልታ ብመልስ ይሄ የጃሂል ሐለት ነው፣ እኔ ጃሂል አይደለሁም ብለዋሉ ማለት ነው። ከብት ረዱ ብለው ያዘዙባቸው ሰበበ ንዙሉ ይሄ በምንድን ነው? በበኒ እስራኤሎች ውስጥ ዓሚል የሚባል ሰው ነበር። كان ذا مال የገንዘብ ባለቤት ነበር። የወንድሞቹ ልጆች ደግሞ ድሆች አሉ። እነሱ እንግዲህ ሞቶልን እንወርሳለን እያሉ ሲያንቃቁት አልሞትላቸዋል። አልሞትላቸው ያለ ጊዜ ሌሊት ይሄዱና ገለው ጀናዛውን ገትተው ሌላ ሀገር ጣሉት። እዛ አጎታችን ጠፋሉ። ሲፈለግ ጀናዛ ተገኘ። አውጭ አውጭኝ ባገሩ ላይ እንግዲህ እውስ ተከሉበት። ሲታወሱ 40 መታወሱ። ጀናዛውም ቂላ አልተቀበረም፣ ቂላ ተቀብሯል ነው። 40 ዓመት ተታወሱ በኋላ መላው ጠፋቸው። ነቢ ሙሳ ዘንድ መጡና እስቲ ታላህ ለምንና ይኸው ዓሚል ሙቶ ገዳያው ጠፍቶ ይህን ያህል ተሸግረናል፣ ገዳያውን እንዲያው መላ ይገኝልን እንደሆነ አሏቸው። ደጋሉና አላህን ሲለምኑ ጊዜ ሙሳ ከብት ረዱና በዛ በከብት ምቱት ተነስቶ ይናገርላችኋል በላቸዋል። አሁን ከብት ረዱ ያሏቸው ጊዜ እኛ ሰው ሙቶብን የእሱን ገዳይ ዱዓ አድርገህ ታወጣልናለህ ብንልህ አተተኽዙና ሁዝወን አሏቸው። ማላገጫ አድርገህ ትይዘናለህ እንዴ ብለው አሉ።
قالوا ادع لنا ربك
ብለው አሉ። ጌታህን ለምንልን አሏቸው።
يبين لنا
ለእኛ ሊያብራራልን እሷ እንዴት ያለና ማለትን ከብት ማረዳቸው እንግዲህ የማይቀር ሆነ።
ما هي
ሌላ መልጃ ያጡ ጊዜ ወደ ሲፈቷ እንዴት ያለናት ከብት የምትለን አሏቸው። በስመ ከብት አናርድም አሉ።
قال إنه يقول إنها بقرة
ብለው አሉ ሙሳ። አላህ እኮ ይላችኋል ከብት ነች ይላችኋል።
لا فارض
لا فارض ያልገነገነች የሆነ ትንሽም ያልሆነ ከብት ነች።
ولا بكر عوان بين ذلك
በዚህ መካከለኛ የሆነ ናት ብለው አሏቸው።
فافعلوا ما تؤمرون
የምትታዘዙትን ስሩ ብለው አሏቸው።
قالوا
ብለው አሉ ማለት ነው። ፈለማ ሸደዱ ሸደደ الله عليهم أمرهم እነሱ እያጠኑ ሲሄዱ ጊዜ አላህም አጠናባቸው። لو ذبحوا البقرة أي بقرة كانت حين أمروا بذبح البقرة لاسترحوا بنيل مرادهم። አሁን እነሱ አጠኑት፣ አላህም አጠናባቸው።
قالوا ادع لنا ربك
ጌታህን እኮ ለምንልን ለእኛ ሊያብራራልን መልኳ እንዴት ያለ ናት በስመ ከብት አናርድም አሉ።
يبين لنا ما لونها قال
ቃለ ብለው አሉ ሙሳ።
إنه يقول إنها بقرة
አላህ ይላችኋል ከብት ነች ይላችኋል።
صفراء فاقع لونها
ዲያለቻ የሆነ መልኳ ፈያ የሆነች በዲያለችነቷ ወለል ያለች የሆነች አሏቸው። ይህ እንግዲህ ፋቂዕ ያለው ለሶፍራ ተውኪድ ነው። ሶፍራኡን ፋቂዕ፣ አስወዱን ሃሊክ፣ አብየዱን ናፊዕ፣ አሕመሩን ቃኒ። ይሄ ተውኪዱ ነው። በጣም ወለል ያለች የሆነ ዲያለቻ ናት ብለው አሏቸው።
تسر الناظرين
ማንንም አይታ የምታስደሳ የሆነ ነው።
قالوا ادع لنا ربك
ብለው አሉ። አሁንም እኮ ጌታህን ለምንልን ለእኛ ሊያበይንልን ማሄ እሷ እንዴት ያለች ናት ማለትን
يبين لنا ما هي إن البقرة تشابه علينا
አሳኢመቱን አም ዓሚለቱን ማለት ነው። ዝም ብላ የምትበላ ናት፣ ስራ አላት አሏት።
إن البقرة تشابه علينا ተመሳሰለብን።
وإنا إن شاء الله
እኛ እኮ አላህ ቢሻ የምንመራንን ያልከውን እናደርጋለን አሏቸው።
لمهتدون قال
ቃለ ሙሳ ብለዋል።
إنه يقول إنها بقرة لا ذلول
አላህ ይላችኋል ከብት ነች ይላችኋል። ያልተዋረደች የሆነ ከብትና تثير الأرض ማለት لا تثير الأرض ነው።
تثير الأرض
لا ትሰለጥበታል። መሬትም አታርስ የሆነ ናት፣ ታርሳ አታውቅም።
ولا تسقي الحرث
እርሻንም የማታጠጣ የሆነ ናት፣ ውሃ መቅጃ ያልሆነ ናት አሏቸው። እንግዲህ በሀገራቸው ከብቱን ላምም ሆነ በሬ ይጠምዱና ተኋላ ውሃ ይጭኑታል። እንደዚህ እንደ ጋሪ እርሻንም አጠጥታ አታውቅም ብለው አሉ።
مسلمة
ሙሰመለመቱ ሚን ኩሊ ዐይቢ ወነቅሲ ምንም ነገር የሌላት ነገር የሆነ ናት።
لا شية فيها
ሄናም የሌለባት የሆነ ናት አሏቸው። ሄና የሚባለው ተመልኩ ሌላ ቢያለቻው ላይ ወይንም ቀይ ወይንም ነጭ ወይ ጥቁር መገኘት ነው። ተመልኩ ሌላ በዛው በዲያለቻነቷ ብቻ የጨረሰ ናት።
ያው ማለት ነው።
አዎ ምልክቱን ነገሯቸው። የለባትም እሷ እንደው ያው ዲያለቻ ብቻ ናት ማለት
አዎ እንደዚህ ያለ ያው
አይባለው እኮ ተመልኩ ሌላ ተሆነ ሁለት ስም ነው የሚወጣለት። ዝጉርጉር ይባላል እንጂ ዲያለቻ አትሉት።
قالوا الآن جئت بالحق
ብለዋል። አልአና ሆነ በሐቅ መጣህ አሏቸው። ፊቱንም ሐቅ ነበር የነገሯቸው። ሊንቅጣ ጅዳሊህም ክርክራቸው ስላበቃባቸው አሁን ሐቅ ነገርከን አሏቸው።
فذبحوها
አረዷት ይችን ከብት ፈለጉና
وما كادوا يفعلون
ሊሰሩ ይቀርቡ ያልነበረን አረዷት። ምን ባላሉ ኢንሻአላህ ባላሉ ሊሰሩ ይቀርቡ ያልነበረን አረዷት ማለት ነው። ወቂለ ወማ ካዱ የፍዓሉን ማለት ሊጡል ጅዳሊህም ክርክራቸው መርዘሙ ሲታይ ክርክራቸው አብቅቶ ይሰሩ ይቀርቡ ያልነበረን ክርክራቸው አበቃና አረዷት ማለት። ወቂለ ወማ ካዱ የፍዓሉን ማለት ሊገላኢ ሰመኒሃ ማለት ነው። ዋጋዋ መብዛቱን ቢያውቁ ኑሮ በስመ ከብት የምትገዛ መስሏቸው ነው እንጂ ሊሰሩ ይቀርቡ አልነበረን አረዷት። ወይ ወማ ካዱ የፍዓሉን ማለት ለው ዓሊሙ ፈዲሐተሁም ፈዲሐቸውን ባወቁ ኑሮ ሊያርዱ ይቀርቡ ያልነበረን ታርዲያ ትቀራለች ዝም ብላ መስሏቸው አረዷት ብሏል አላህ።
وإذ قتلتم نفسا
ያና ቂሳው ይህችን ከብት እንግዲህ በሲፈቷ ሊፈልጉ ብድግ አሉ። በዚህ በተወሰፈችው ሲፈቷ ሲፈልጉ ሲፈልጉ ፈወጅ እንደዛው ደግሞ 40 ዓመት ፈለጓል። ከዛ ፈወጀዱሃ እንደ ፈተን ባረን ቢኡሚ በእናቱ ኸይር የሚውል ልጅ ነበር፣ እሱ ዘንድ ያገኛል። ኸይሩ ምንድን ነበረ? እሱ ካነ መዒሸቱ ቢእህቲጣብ الحطب እንጨት እየሰበረ ነው የሚኖረው። እንጨት ይሰብርና በየቀኑ ሶስት ሶስት ዲርሃም ይሸጣል። 3 ዲርሃም ይሸጥና አንዲቱን ለእናቱ ይሰጣል፣ አንዲቱን في سبيل الله ይሰድቃል፣ አንዲቱን ደግሞ ለሱ ለመዒሻው ለሐጃው ያደርጋል። እንዲህ እያረገ ሲኖር መለከል ሞት ይመጣና እንዲህ እያደረገ ሲኖር አንድ ቀን ያው እንጨቱ ተወደደለትና 6 ዲርሃም ሸጠ። ሶስተኛው አወጣ የነበረው 6 አወጣ። ሶስቱን ለዛው ለሐጃው አደረገ፣ አንዱን ለእናቱ፣ አንዱንም ለመሳኪን፣ አንዱን ለቤቱ አደረገ። ሶስት ሲተርፈው ጊዜ ይህንን ማድረሻ አጣ፣ ማኖሪያ። ሚስቱን አማከራት። አንቺ ሆዬ ይኸው እኔ 6 ዲርሃም አወጣች ዛሬ ይሄ እንጨት ሶስቱን ይበቃናል ለሐጃችን፣ ሶስቱን ምን ላድርገዋል? ምን ላድርገው ሲላት ጊዜ ሰው እንዳይሆን የለም አንጡራ ደግ ነው ጥጃ መሳይ ግዛበታለች። ይህችን ጥጃ ገዛና ሲቀመጥ እሱ ሌቋሚ ቀንጧሚ ነው። ማስወጣት ማስገባቱ አስቸገረው። መለከል ሞትም መጥቶ ደግሞ ተሰናብቶታል። ዓሊመ ቢቁርቢ አጀሊሂ ቁርበል አጀሉንም አውቋል። አንቺ ሆይ አላት ሚስት፣ እኔ ይህች ማስወጣት ማስገባቷ ማስቸግረኛል። ብዙም ደግሞ ቆይም አልመሰለኝ መለከል መውት መጥቶ ነግሮኛል። ይህችን ጥጃ ወስጄ እንዲህ ያለ ውርማ እነገሌ ውርማ ለአላህ አደራ ልሰጣት። ይሄ ልጅሽ እሷ እርጉዝ ናት፣ ተወልዶ የኔን ስራ ይዞ አባቴ ተሪክ አልተወልኝም ወይ ያለሽ እንደሆነ የኔን ስራ ተያዘ፣ እዛ ለአላህ አደራ ላኖርለት ነው፣ ሂዶ ይጠይቅ ይላል። ይሄን አላትና ወሰደና ይችን ጥጃ እዛው አለው ውርማ ረካዓተይን ይሰግድና ፈጀረደ ነፍሰው አላህ ለበይ ይችን ጥጃ ላንተ አደራ ሰጥቻለሁ። ሚስቴ እርጉዝ ናት፣ ልጁ ተወልዶ የኔን ስራ የያዘ እንደው አደራዬን ለልጄ ትመልስልኛለህ። ደግ እሺ። ወደ ውርማው ዶላትና እሱ ተመለሰ። እሱ ተመለሰ። እሷ ፊ ሪዓየቲላህ እንግዲህ አውሬ አይገጥማ አይቀርባል። ለራሱ አውሬ ናት። ሰው አይቀርባት፣ ሰው አትቀርብ። መብላት፣ መጠጣት፣ መተኛ፣ መነሳት ብቻ ነው። ዘም ብላ ስትኖር አባት ለልጁ ወልይ ነው። ያ ልጅ ተወለደ። ልጅ የአባቱ ስራ አንዳንድ ናዲር ነው እንጂ የአባቱ ስራ ለልጅ ገሩ ነው ይባላል። አባትም ለልጅ ወልዩ ነው። ስራ የሱን ስራ መያዙን አውቆ ነው ያኖረለት። ተወለደና መናላ እንደዛው ባረን ኡሚ በእናቱ አሳማሪ ሆነ። አባት ያለውም አልቀረ አንቺ እናቴ ሆይ ይላል። ለበይ እንዲያው አባቴና አንቺ ስትኖሩ ዝም ብላችሁ ያገኛችሁን በልታችሁ ጠጥታችሁ ለልጅ እንዲያው ምን ያስቀመጣችሁን ነገር አለ አለ። ኧረ አንተ ሆይ እንዲህ ያለ ቦታ አባትህ አንድ ጥጃ ነበረችው ወስጄ ለአላህ አደራ አኖርለታለሁ ብሎ ወስዶ አድርሷት ነበር። ተኑርም የሆነችውንም አላቅ ሂድና ጠይቅ አለችው። እንዲህ ያለ ቦታ ነው አኖራለሁ ያለኝ አለች። እዛ ሄደና እዛ ውርማው ውዱኡን አደረገ። ረካዓተይን ሰገደና ጠራት። ሆይ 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 ብሎ ጠራ ጊዜ ውልቅ አለችና ተውርማው መጣች። አሸተተችው፣ ላሰችው፣ ባለቤቷ መሆኑን አወቀች። ከብት ባለቤቱን ያውቃል ማለት ተዚህ ይያዛል። ስሟም ዚህብያ ትባላለች። መንገድ የጀመሩ ጊዜ ተከተለችው። የመጣችበትን መንገድ ታውቀዋለች። ቀደም አለች። ቀደም አለችውና በእግርህ አትንገላታ ውጣብኝና እንሂድ አለችው። አላህ አናገረ። እኔ አንቺንም ላይ አልወጣም። ለምን? እናቴም አላዘዘችኝ። እየነዳ ይዛ እቤት አደረሰ። እቤት አደረሰ ጊዜ እንደዛው እንዲያባቱ ማስወጣት ማስገባቱ አልሳካለታል። እናቴ ሆይ አላት። ለበይ ይቺ ጥጃን ያልሆነችልኝም ልሽጣታ ደጉ ሰዲና ሽጣት። ምን ያህል ልሽጣት አላት። ገበያ ይዞ ሲሄድ አባት 3 ዲርሃም ነው ይገዛል። አንተ አንድ ቀን ውሃ ሳር አላጨርክላት፣ ውሃ አልቀዳህላት፣ ባላደራውን አንከባከባት፣ ያን 3 ዲርሃም ውሰድና ሽጥ አለች። እዛ ወሰደና ገበያ ያቆማታል። አላህ በሰው ስራ አድርጎ ጅብሪልን ይልከዋል። የባለዝ ወዲህ ዋጋ ነገር 3 ዲርሃም 3 አይደለም እንግዲያውስ 6 ልግዛ። 6ማ እናቴም አላዘዘችኝ አልሸጥም። ኸለፋትና ሽጥልኝ፣ ኧረ አልሸጥም። ዋለ ነርቶ ቤቱ ገባ። እህ አለችው፣ እኔ አንድ ሰው ነው የጠየቀኝ 6 ልግዛ አለኝ። 6 አንቺ አላዘዝሽኝም ብዬ አልሸጥም ብዬ ይዤው እየመጣሁ። ዝም አለችው። በሳምንቱ ደግሞ ይዞ ተነሳ። ስንት ልሽጣታል? 6 ሰጥቶኛል ብለሃል፣ 6 ሽጥ አለችው። አሁን ደግሞ መጡ ጅብሪል የባለዝ ወዲህ ዋጋ ነገር 6 ዲርሃም። 6ማ አልሸጥም፣ ሽጥልኝ። ለምን አልሸጥም? እናቴ አላዘዘች።
ኸለፋትና ሽጥልኝ አልኸልፍም እናቴ። እዛ እንግዲህ ሌላ የሚጠይቀው የለም። ዋለና ይዞ ገባ አለችው። እኔ አንድ ሰው ነው የጠየቀኝ 6 ብር 3 ብለው 6 አለኝ። 6 ብለው 12 ነው ያለው። ሁለተኛው 12 አለኝ። አልሸጥም ብዬ ይዤ መጣሁ። ሶስተኛ ይዞ ተነሳ አለች። እንግዲህ ይህችን የዚች የጥጃ ዋጋ አንተም አላወቅከው እኔም አላወቅኩት፣ ለዓለው ሰየኩኑ መለክ አለች። የሚጠይቅህ ሰው መላኢካ ሳይሆን አይቀርም። እሱኑ ሊጠይቅህ ሲመጣ ምን ልሽጣት ብለህ ጠይቀው አለች። ከዛ ወሰደና አቆማት የባለዛ አለ። አሁን እንግዲህ 12 ማለትም ተወና ቀረብ አለና ኧረ ይህች ከብት የመጀመሪያ ባመጣ 3 ብልህ 6 አልከኝ፣ ሁለተኛ ሳመጣ 6 ብልህ 12 አልከኝ፣ አሁን ደግሞ ሶስተኛ ይዤ አመጣው ምን ልሽጣት አለ። አልአን ጅእተ ቢልሐቅ አሁን መካሪ አግኝተሃል፣ ሐቅ ነው የተናገርከው። አሁን ይህችን ላም ዝም ብለህ ጠብቅ። ከበኒ እስራኤሎች አሚል የሚባል ሰው ሙቶ ገዲያው ጠፍቶ ነቢ ሙሳን ጠይቀው ይችን ከብት እረዱ ተብለው ታዘዋል። በሲፈቷ እየፈለጓን ነው። ፈላጊዎቹ አንተ ዘንድ እስከሚመጡ ድረስ ጠብቅ። የዛ ጊዜ ሲመጡ ዋጋ ያሉህ እንደሆነ ቢመል ይመስኪሃ እርጥቡን አቅማ እንደ አማዲያ ተወጥታ በዛ ሙሉ ብርና ወርቅ ነው የምትሸጠው። የመጡብህ እንደሆነ እንዲያሞኙ ቢመል ይመስኪሃ ነው ዋጋዋል። ይዞ ቤቱ ገባ። እነዚህ ፈላጊዎች በሲፈቷ ሲፈልጉ ደረሱበት። መጡና እንግዛሃል። እሺ ግዙኝ። ዋጋሳ ዋጋ ቢመል ይመስኪሃ ታርዳ እንደ አማዳ ወጥቶ ቁርበቷ በሷ ሙሉ ብርና ወርቅ ነው አለ። ኧረ በወጉ አድርግና እንግዛህ። እንዴት አላገር ከብት ቢመል ይመስኪሃ ተሽጦ ያውቃል? አልሸጥም፣ ሽጥልን፣ አልሸጥም። በዛ ቢሉት በዚህ ቢሉት እምቢ አለ። እምቢ ያላቸው ጊዜ በኒ እስራኤል ሸረኛ ናቸው፣ ተማከሩበት፣ ፈቀቅ አሉ። ይቺ ከብት እንግዲህ ቢመጥ መስኪያ ብሎ እምቢ አለ። ካልታረደች ዋጋዋ ማይከፈል እንረዲና እኛ ሰውየው ተተነሳለን በአገር እንፋረደዋለን። ወይ አንድ ከብት ዋጋ ወይ የሁለት ከብት ዋጋ የሆነውን ይሁን በአገር እንፋረደዋለን። ሐጃችን ተወጣ በኋላ ገዛንህ ብለን እንረዳታለን። ደግ አላቸው። ገዛንህ አሉት። አረዷል። አረዱና ይሄንን ሰውዬ ቢመቱት ዝም፣ ቢመቱት ዝም፣ ቢመቱት ዝም። በነቢ ሙሳ ዘንድ ሄዱና ይኸው ከብቲቱን አግኝተን አርደን ነበር አልተነሳልንም፣ እስቲ ጌታህን ጠይቅልን አሏቸው። ሞናጃ አደረጉ። ጌታውን ሲጠይቁ ጊዜ ዋጋውን ከፍላችኋል ይበላችኋል። የተባባላችሁትን ዋጋ ከፍላችኋል ሲጠይቋቸው ጊዜ አልከፈልንም። እንግዲህ ሁለተኛ በዙልም ዙልም ሰውየው በዙልም ሞታ፣ ደግሞ ይህን ልትዘልሙ ነው ክፈሉ በላቸው። ይህንን ከፍላለን ብለው ገቡ። የጀመሩ ጊዜ ብርና ወርቅ የተባለን የበኒ እስራኤልን ጭልጥ አደረገች። ሰይድ ጅብሪል ይጠቀጥቃሉ እየመጡ እነሱ ቁቤላቸው ጨለጠችው ጊዜ አንድ ባልቴት ጉድ እንደ የዲፍን በኒ እስራኤልን ብርና ወርቅ አንድ ጥጃ ቁርበት ጨረሰችው ይባል ጉድ አይደለም አሉ። ውልቅ አድርጋ ቀለበቷን ጣል ብታረግበት ሞላ ይባላል። ለዓለው እስመ العظም አለበት ያ ቀለበት። እሱም ያንን ይዞ እንግዲህ አንዴ አላህ አከበረው፣ የአላህ አደራ አባቱ ለአላህ ሰጥቶታል። ብርና ወርቁን ይዞ እቤቱ ገባ። ወሰዱና ይሄንን ሰውዬ ቢዓጅ ዘለቢሃ ነው ወይንም በጅራቷ ነው አው ቢፈኺዚሃ ነው ወቂለ በምላሷ ነው። ወሰዱና ቀብሩን ቢመቱት የዛ ሲሞት ሲገሉት ይህንን ነበር የመቱት ደንደሱን ደሙ እየተንፈለፈለ ብድግ አለ። ብድግ አለና እገሌና እገሌ ናቸው የገደሉኝ አለ የወንድሙ ልጆች።
እነሱም ተያዙ፣ ለቂሷስ ተገደሉ። ለቂሷስ ተገደሉ። እንግዲህ ከአስሐበል በቀራ በኋላ ገዳይ ተገደለው ሰው ውርሻ መብላቱም ሒርማን ተደረገ ማለት የበቀራ ቂሷ ይሄ ነው ማለት ነው። አላህ አደራውን የሚያጠፋ አይደለም ማለት ነው። እሺ።
ስጋው ተበልቷል
እንጃ አታውቅም፣ ይበሉት ይሆናል እንጂ።
قال
በላሉ።
وإذ قتلتم نفسا
واذكروا إذ قتلتم نفسا ነፍስ የገደላችሁት بسببها ተገፋተራችሁ አላህ
فادارأتم فيها والله مخرج ما كنتم تكتمون
የምትሸሽጉት የሆነን እኮ አውጭ ነው ብሏል አላህ።
فقلنا اضربوه
فقلنا اضربوه ምቱት ብለናል ናቸው።
ببعضها
ببعض منها ብለዋል አላህ በክፍያው እንዲያው በተገኘው ስጋ።
كذلك
كذلك عامል حي እንዳደረገ
يحيي الله الموتى
አላህ እኮ የሞተን እኮ ሐይ ያደርጋል ይቀሰቅሳል።
ويريكم آياته
دلائل قدرته እንዲያርጎ እኮ ያሳያችኋል።
لعلكم تعقلون
لعلكم تعقلون ልታውቁ ዘንዳ ብለዋል አላህ።
ثم قست قلوبكم
ከዛ ይህን ሰምታችሁ አይታችሁ ቀልባችሁ ደረቀ።
من بعد ذلك
ይህን ታየ ተሰማችሁ ታያችሁ በኋላ فهي ቀልብ እንደ ድንጋይ ሆነች ብሏል አላህ።
فهي كالحجارة أو أشد قسوة
بل أشد قسوة ድርቅና እኮ የበረታ ሆነ።
وإن من الحجارة
ለምንድነው أشد من الحجارة መሆኑ ተድንጋይ እኮ
لما يتفجر منه الأنهار
ወንዝ እኮ የሚንቧቧለት አለ ብሏል አላህ።
وإن منها
እንዲያው ዝም ብሎ ድንጋዩ ላይ ዝም ብሎ ውሃ ሲወርድ ይታያል። ስንጥቅ የሌለ የሆነማ وإن منها ተድንጋይ እኮ የሚሰነጠቅም አለ።
لما يشقق فيخرج منه الماء
በዛ በስንጥቁ ውሃ የሚወጣለትም አለ የሚመነጭ።
وإن منها لما يهبط
ተድንጋይ እኮ የሚንከባለልም አለ የሚወርድ።
من خشية الله
ለአላህ ፍራቻ ነው ሰው ሲያንከባልለውም የሚንከባለለው ተገደሉም ላይ የሚወርደው።
وما الله بغافل
አላህ እኮ አይደለም بغافل بتارك የሚተው አይደለም እናንተ ተምትሰሩ ስራ ብሏል አላህ።
عما تعملون
أعاذنا الله من إبليس.